ቆንጨራ እየገባ ነው፣ ልንጨራረስ ነው፣ መንግስት ግን ያዘላችሁ። This is drama።
የትግራይ ህዝብ አገሩን ይወዳል፣ ሰው ይወዳል። በኢትዮጵያዊነት ጉዳይ አይደራደርም እንዳይመስላችሁ። ገብሮበታል፣ ያውቀዋል እኮ። ኢትዮጵያዊነትን ለመጠበቅ በዘመን መካከል ዋጋ የከፈለ ህዝብ ነው።
ጠላት ህግ ማስከበር ብሎ የጀመረው ግን በ10 ሺዎች፣ ምናልባት በእኔ ግምት ከ100,000 በላይ ሰዎች የጠላት ወታደሮች የተገደሉበት ጦርነት መሪዎችን ካልያዝኩ በስተቀር ማጠናቀቅ አልችልም የሚል ውሳኔ ላይ ስለተደረሰ።
በሐሰተኛ ሰነድ ወደ ሀገር ውስጥ የገባ 186,240 የእጅ ገጀራ መያዙን የጉምሩክ ኮሚሽን አስታወቀ።
ሌላው ጉዳይ ግን ንግድ፣ ኢኮኖሚ፣ border በሚመለከት ሁለታችንም በሚኒስትሮች የሚመሩ ኮሚሽን አቋቁመን፣ ኮሚሽን እንኳን አይደለም ስሙ፣ team አቋቁመን ጥናት ስናጠና ቆይተናል። ከታረቅን ታውቃላችሁ ገና ጥቂት ጊዜያችን ነው። ባለፈው ለምን ተጋጨን? ምን ብናደርግ ግጭት እንቀንሳለን? ንግዳችን ምን ይሁን፣ ወደባችን ምን ይሁን ብለን እያጠናን ነው። አብዛኛው ነገር መግባባት ላይ ደርሰናል። ፈር እየያዘ ሲሄድ እንፈራረማለን ብዬ አስባለሁ።
ከቆንጨራው ዜና አንስቶ እስከ ኦነግ ሸኔ እስከ ተደመሰሱ እየተባለ በመንግስት የሚለቀቀው ፕሮፓጋንዳ የበለጠ ነገሮችን እያከረረው፣ ሌሎች እየጀገኑ፣ ማን ነው የሚወደውን ክልልና የሚያከብረውን ነገ ለነጻነቴ የሆነ ነገር ያደርግልኛል የሚለው አስከሬኑ ተዘፍዝፎ አስከሬኑ የሆነ ነገር ሆኖ ሲያይ ለመግደል የማይነሳሳ ማን አለ?
የትግራይ ህዝብ አገሩን ይወዳል፣ ሰው ይወዳል።
ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን። መግቢያ ላይ የተወሳሰኑ ሀሳቦች አንስቻለሁ። እነዚህ ሀሳቦች በጣም ገርመውኛል። በፊት ላይ የተነገሩ ሀሳቦች አሁን ላይ የተነገሩና አሁን ደግሞ እየተነገሩ ያሉ ሀሳቦችን in general ሰማኋቸው። In general ስሰማቸው የተሰሙኝ ስሜቶች የተደበላለቁ ስሜቶች ናቸው። እነዚህ የተደበላለቁን ስሜቶች ነው እንግዲህ ምናልባት እኔ ውስጥ የተደበላለቀውም ስሜት እናንተ ውስጥም የዚህ አይነት የተደበላለቀ ስሜት ፈጥሮ ከሆነ፣ ከቻለን ወደ መፍትሄ መሄድ የምንችል ከሆነ እንደ ግለሰብ እኔ ምን ማድረግ እንዳለብኝ እኔ እሞክራለሁኝ። እናንተም የምትችሉ ከሆነ ሞክሩ። ለአንዳንድ ሰው በጣም ሊቀለው ይችላል። አሁን የማወራው simple ይሆንበታል። ለአንዳንድ ሰው ግን የማይታሰብ መራራ እውነት ሊሆንበት ይችላል። መቼም የማይቀበለው ሊሆን ይችላል። እኔ ግን አወራለሁ። ምክንያቱም ቀጣዩ ነገሮች አሁን እየሄድንበት ያለው መንገድ ምናልባት አሁን በመጨረሻው የ21ኛው ክፍለ ዘመን የመጨረሻው አስፈሪው የእልቂት በጣም አስፈሪ እጅግ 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 አስፈሪ ዘግናኝ ድርጊቶች በኢትዮጵያችን ላይ የሚሆንበት ይመስለኛል። ምክንያቱም አካሄዳችን የሆነ አይነት ገደብ ከሌለው በስተቀር even ከመንግስትም የመንግስት ባለስልጣናትን ጨምሮ ስልጣን ላይ ያለው even አብይንም ጨምሮ የሚነገሩ ንግግሮች፣ በሌላውም ጎን መግቢያ ላይ ቆራርጬ ያሰማኋችሁ ንግግሮች ነገሮችን ወደ ሆነ ወደ ለየለት ወደ በቃ እጅግ ወደ ለየለት የዘር ጭፍጨፋ ውስጥ የምንገባ ይመስለኛል። ስለዚህ እችኛዋ የምናገራትን ነገር more ምናልባት ስሜት ከሰጣችሁ ስልጣን ላይ ያሉትን ሰዎች በመናቅ እኛ እታች ያለነው ምናልባት ይሄ የኔ ሀሳብ ነው። ይሄንን ሀሳብ ሳቀርብ የጅል በቃ የመጨረሻ የጅል ሀሳብ ሊሆን ይችላል። ነገር ግን ጥቂት የሚሰሙ ሰዎች ቢኖሩ ነገ እሳቱ በእያንዳንዱ ጓዳ መግባት ሲጀምር ይሄ ትልቅ መፍትሄ ይሆናል። አስታውሳለሁ የዛሬ 9 ወር ወይም 8 ወር ጠቅላይ ሚኒስትር አብይ አህመድ ሁለተኛ የይቅርታ ምዕራፍ መጀመር አለባቸው ብዬ ነበር። በጣም ወሳኝ ነበር በመነጋገር ዙሪያ ላይ። ነገር ግን አሁን ላይ የምናየው የመነጋገር ወይንም ደግሞ ይሄ የመደራደር ነገሮች ባህላችን ጠፍቶ ነገሮችን ሁሉ እየተነሱ ቃላት በመምዘዝ እኛንም በዛ ቃላት ውስጥ እንድናልፍ እያደረጉን ነው። እንግዲህ ምንድን ነው ይሄንን ነገር ለምን ይሄን ቪዲዮ ለመስራት ስጀምር በአሁን ሰዓት ላይ ጎራ ለይተናል። እነዚህ ሶስቱ ብሔሮች ትልቁ ጎራ የያዙ ናቸው። የኦሮሞ፣ የአማራው እንደዚሁም ደግሞ የትግሬው የብሔርተኝነት ጎራው ዓይንና ጆሮ አውጥቶ በጣም የሚያስፈራ ሆኗል። ይህንን የሚያስፈራ ነገር ደግሞ በጣም ማን ያራግበዋል ካላችሁኝ፣ መንግስት በጣም ያራግበዋል። መንግስት በጣም ነው የሚያራግበው። በተለይ በዚህ በምርጫ ጊዜ መንግስት እነዚህን ክፍተቶች በጣም እያራገበው ነው። ፌስቡክ ላይ ከኔ ከሌላ ሰዎች ውጪ፣ ከግለሰቦች ውጪ፣ ከኢትዮጵያዊ ዜግነት ካላቸውና እንደዚሁም ደግሞ ትውልደ ኢትዮጵያዊ የተለያየ አገር ዜጋ ይዘው ውጭ ሀገር ከሚኖሩ በላይ ችግሩን መንግስት የሚፈልገው ይመስለኛል። ምክንያቱም ስልጣን ላይ ያለው መንግስት አሁን 90% ሀገሪቱ ሰላም ብትሆን ሰዎች ለመምረጥ በምርጫ እንኳን ለመምረጥ የሆነ አይነት idea የተለወጠ አብይ ብልጽግና ምናምን ምናምን ይበል እንጂ ሰዎቹ አልተለወጡም። ድሮም 27 ዓመት ከህወሓት ጋራ ወይም ኢህአዴግ ውስጥ ሆኖ ሲያስሩ ሲገሉ ምናምን የነበሩ ሰዎች ናቸው። ተላላኪ ነበርኩ ምናምን የሚሉት ያ የፖለቲካ ድራማቸው ነው። አሁንም እነሱ ናቸው። ምናልባት በጣም የተረጋጋ ሰላም ቢኖር ሰው አዲስ ነገር ለውጥ ይፈልጋል እና በምርጫ ምናልባት ብልጽግና ላይመርጥ ይችላል። አማራ ክልል ላይ አሁን ላይ ስልጣን ላይ ያሉት የአማራ ሰዎች ላይፈልጓቸው ይችላሉ። ስለዚህ መንግስት ይሄኛውን አጋጣሚ በጣም እየተጠቀመበት ይመስለኛል። የተረጋጋ ሰላም እንዲመጣ አይፈልግም መንግስት። ተስፍሽ እንዴት እንደዚህ ልትል ቻልክ ካላችሁኝ በጣም የሚገርም እውነት ልንገራችሁ። ለምሳሌ ይህንን ዜና ስሙት ስሙት።
በሐሰተኛ ሰነድ ወደ ሀገር ውስጥ የገባ 186,240 የእጅ ገጀራ መያዙን የጉምሩክ ኮሚሽን አስታወቀ።
ይሄ ዜና እንግዲህ ስለተያዘው ገጀራ እንዴት እንደገባ፣ በማን ስም እንደገባ፣ በኮንትሮባንድ፣ ይሄ ገጀራ ዜና ሆኖ መቅረብ አልነበረበትም። በየትኛውም መመዘኛ ይሄ ፌስቡክ ላይም ሆነ በኢትዮጵያ ቴሌቪዥን ዜና ሆኖ መቅረብ አልነበረበትም። አንዳንዶቻችሁ በጣም ምን አይነት አስተሳሰብ እንዳላችሁ ባላቅም ይሄንን ዜና ስታዩ መንግስታችን ተከታትሎ ምናምን፣ ይኸውልህ ከዚህ ዜና ጀርባ ይሄ ቆንጨራ ሁለት ኮንቲነር የሚሆን ሶስት ኮንቲነር የተያዘው በአጋጣሚ ተይዞ ቢሆንና ከዚህ ዜና ጀርባ የገባስ ቢኖር ብላችሁ አስባችኋል? የገባስ ቆንጨራ ቢኖር፣ ይሄ ለፕሮፓጋንዳ የተለቀቀስ ቢሆን እንዲህ ብላችሁ ጠይቃችኋል? መንግስት ይሄንን ዜና ሲሰራ ሰው ውስጥ ፍርሃት ነዛ። ቆንጨራ እየገባ ነው፣ ልንጨራረስ ነው፣ መንግስት ግን ያዘላችሁ። This is drama። መንግስት ምን ያህል ኃላፊነት እንደጎደለው ለራሳቸው ጥቅም ሲሉ የዚህ አይነት ዜና ይለቃሉ። በጣም embarrassing። ሌላ በመንግስት ሚዲያዎች በመከላከያም የሚነገሩ ነገሮች አሉ። በጣም የገረመኝን ነገር ልንገራችሁ። ዛሬ ትላንትና ነው actually ያየሁት። ይሄን ቪዲዮ የምሰራው ሐሙስ ነው። ያው አርብ ነው ብዙ ጊዜ ቪዲዮ የምለቀው ወይ ቅዳሜ ነው የምለቀው ይሄን ቪዲዮ። በሀበሻ ላይ ፌስቡክ ላይ የመለቀቅ የማይቻል የኦነግ ሸኔ ታጣቂ የተገደሉ በቴሌግራም ሳየው በጣም ነው የሚዘገንነው። ልብ በል፣ እዚህ ጋር ሌላ ወደ ሌላ ቆሻሻ ሚስጥር ውስጥ መግባት አልፈልግም። በዛሀበሻ በኩል የተላለፈው ዜና እነዚህን ፎቶዎች ለዛሀበሻ የላከው የመከላከያም ይሁን የመንግስትም ተቋም ይሁን በቴሌግራም ላይ እንዲታይ ተደርጓል። እጅግ ነው የሚዘገንነው። ኦነግ ሸኔ ተብለው ነው ስማቸው፣ ጃል ምናምን ጃል ምናምን ጃል ምናምን። አገዳደሉ በጣም የሚያሳዝን ነው። አወዳደቃቸው በጣም ልብ የሚሰብር ነው። በዚህን ያህል መጠን መጨካከናችንን አየሁኝ እዛ ላይ። ከዛ ተመልሼ መጣሁ።
Comment ላይ አየሁኝ። በጣም የተደሰቱ ሰዎች አየሁ። በጣም በጣም በቁጭት ደግሞ comment የሚሰጡ ሰዎች አየሁኝ። ይህንን ዜና ኢትዮጵያ ውስጥ ያለ ኦነግነትን ውስጡ የሚያራምድ ሰው፣ ኦነግ ሸኔ የሚባሉትን group ኦች የሚደግፍ ሰው ወይ ተበድለናል ብለው ስላሰቡ ነው እኮ ጫካ ሁሉም የሚገባው። ከመሬት ተነስቶ ጫካ ይገባል። ኦነግን ሄደ ቀረብ ብለህ መሪዎቹንም ይሁን፣ በነገራችን ላይ ያው ኦነግ ሸኔ የሚባለው ለ mental ኣችን ያው ለፖለቲካ ቁማር አደረጉት እንጂ ሰብሰብ ሲል የኦነግ ነው አመለካከታቸው። እነዚህ ሰዎች አመለካከታቸው ምንድን ነው? ቀረብ ብላችሁ ስትሰሙ እኛ ድሮ በደርግ ጊዜ ወያኔ ወያኔ እንዲህ ታደርጋለች ስንባል ነበር አይደለ? የምናውቀው ነገር ነው። ግን ወያኔ የሚባሉት ሲመጡ ፀጉራቸው ያደገ ምናምን ምናምን ቁምጣ ቁምጣ ያደረጉ፣ ግን በዛ በነሱ ጊዜ ትምህርት ቤት ሄደን ተምረን ይሄው አግብተን የሚወልድ ወልዶ ሁሉ ነገር ሆነ። ያኔ ደርግ የሳለብን ስዕል ወያኔዎችን እንደተሳለብን አላገኘነውም። እኔ በግሌ ምክንያቱም ከዛ በኋላ ለዓላማቸው ነው ጫካ የገቡት። ከጫካ ከወጡ በኋላ የጫካ አይነት mentality ይዘው የተወሰነ ጊዜ ተቸግረው ነበረ። እኛም ተቸግረን ነበር። ከዛ ግን አገር የሚባለውን ነገር ለመምራት ትልልቅ ፓርቲዎች ፈጥረው መርተዋል። ኦነግም ልክ እንደዚሁ ነው። ነገ ወንድምህ ነው። ነገ በአንድም በሌላም ኢትዮጵያዊ ነው። ምናልባት እሱ ኦሮሞዊ ነኝ ቢል ያለበት ምክንያት ይኖረዋል። ነገ ከነገ ወዲያ ደግሞ የኢትዮጵያዊነትን ስሜት አብረህ ስታከብረው አብሮ ያንን ስሜት ደግሞ ሊቀበል ይችላል። ነገ እንዲህ ልንኗኗር የምንችል ሰዎችን group አሟሟታቸውን እጅግ በሚዘገንን መልኩ ብዙ ተመልካች ባለው ሰው በኩል በቴሌግራም በኩል እንዲደርስ ህዝብ እንዲያይ መደረጉ ለምን አስፈለገ? መንግስት የእኛን ሰላም አይፈልገው። መንግስት ፈጽሞ የህዝቡን ሰላም አይፈልገው። መንግስት ኦነግ ሸኔ የሚባለው እንዲደመሰስበትም አይፈልግም። ኦነግ ሸኔ ምን እንደሆነ አላቅም፣ ነግሬያቸዋለሁ። ኦነግ ሸኔ ስለሚባል ነው። ሌላ ደግሞ ኦነግ የሚባል አለ። መንግስት ማስፈራሪያ ነው፣ ያስፈራራበታል፣ advantage ም ይወስድበታል፣ እድሜውንም ያራዝምበታል እንጂ አመለካከታቸውን ያውቃሉ፣ የት ጋር እንዳሉ ምን እንደሚሰሩ በደንብ ነው የሚያውቁት። ልብ በሉ። ከቆንጨራው ዜና አንስቶ እስከ ኦነግ ሸኔ እስከ ተደመሰሱ እየተባለ በመንግስት የሚለቀቀው ፕሮፓጋንዳ የበለጠ ነገሮችን እያከረረው ሌሎች እየጀገኑ ማን ነው የሚወደውን ክልልና የሚያከብረውን ነገ ለነጻነቴ የሆነ ነገር ያደርግልኛል የሚለው አስከሬኑ ተዘፍዝፎ አስከሬኑ የሆነ ነገር ሆኖ ሲያይ ለመግደል የማይነሳሳ ማን አለ? አሁን እኮ የቀረቡት አብዛኛው ቪዲዮዎች አብዛኛው ምስሎች በጣም ብዙ የኦነግን አመለካከት የሚያራምዱ ሰዎችን ቁጭት ውስጥ ከቷል፣ እልህ ውስጥ ከቷል። በቀደምም አይታችኋል። የአማራ ተወላጆች በአይሱዚ የሆነ ቦታ ሲሄዱ የተገደሉት፣ በጅማ መስመር የተገደሉት፣ ወደ አባይ የሆነ ነገር ሊያደርስ ሄዶ መንገድ ላይ ታግቶ የተገደለው የአይሱዚ ሹፌር፣ እነዚህ ሁሉ ነገሮች የሚመጡት የሚፈጠሩት መንግስት በተለያየ ጊዜ እየተነሳ እንደ ፕሮፓጋንዳ የሚጠቀምበት ነገር የባሰ በህዝብ መካከል ልዩነት እየፈጠረ ነው። ዛሬ ሰዎች ለምን ተለያዩ አልልም። መንግስት ነው ሲጀመር ጀምሮ መንግስት የሚናገራቸው ንግግሮች ናቸው እንድንለይ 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 ያደረጉ። መንግስት አንድ የማድረግ አቅም አለው። መንግስት ህብረተሰብን አንድ የማድረግ power አለው። ጠቅላይ ሚኒስትር አብይ አህመድ መጀመሪያ የተነሱበት ስሜት ለምሳሌ ስለ ትግራይ ሲናገሩ የትግራይ ህዝብ ሞተር ነው እንዳሉት፣ ወይም ስለ ትግራይ ሲናገሩ የትግራይ ህዝብ በኢትዮጵያዊነቱ እንደማይደራደር ቪዲዮን ስሙት። እንደዚህ ነበር ያሉት፣ ስሙት።
የትግራይ ህዝብ አገሩን ይወዳል፣ ሰው ይወዳል። በኢትዮጵያዊነት ጉዳይ አይደራደርም እንዳይመስላችሁ። ገብሮበታል፣ ያውቀዋል እኮ።
ኢትዮጵያዊነትን ለመጠበቅ በዘመን መካከል ዋጋ የከፈለ ህዝብ ነው።
ተመልከቱ፣ የትግራይ ህዝብ በኢትዮጵያዊነቱ የማይደራደረውን፣ ኢትዮጵያዊነቱን የሚወደውን፣ ጦርነት የሰለቸውን፣ ይሄ ለትግራይ ህዝብ credit ነው፣ ደስ የሚያሰኝ ነው። በተቃራኒው ደግሞ እነዚህ ነገሮች ሲቀየሩ በባለስልጣኖች ስም እየተደረገ የሆነን ብሔር ሲሰደብ የሆነ ነገር ሲባል የመንግስት ኃላፊነት፣ ጠቅላይ ሚኒስትሩ እኮ የተቀመጡበት ቦታ አንዷ ንግግር አውዱ ምንም ይሁን ምንም ትተረጎማለች። አሜሪካ ድምፅ ለማግኘት ብለው የተናገሩት ንግግር በጣም ብዙ ህዝብን ያስጮኸው፣ የዛኑ ያህል ደግሞ የፍቅር ንግግር የሆነ ንግግሮች አሉ። ምርጥ ምርጥ ጠቅላይ ሚኒስትሩ የተናገሩ የፍቅር ንግግሮች ሁላችንንም ያሳበደን፣ እኔ ራሱ ተነስቼ ነፍ ነገር የፖሰትኩት የፍቅር ንግግሮች። ከጊዜ ወደ ጊዜ ግን የአማራ ክልል መስተዳድሮች አብረው እንዳልበሉ፣ አብረው እንዳልጠጡ፣ ከትግራይ ወንድሞቹ ጋር እንዳይኖር እንደ ወራሪ ጠላት፣ እንደ ውጪ ጠላት እየተደረጉ የሚነገሩ ንግግሮች የትግራይንም ህዝብ ይጎዳል፣ የአማራንም ህዝብ ይጎዳል። በኦሮሞ ሰዎች ላይ የሚነገሩ ንግግሮች የንቀት፣ የስድብ፣ የማዋረድ በጣም ብዙ የኦሮሞ ማንነትን የሚያክፋፉ ንግግሮች ይጎዳሉ። በጣም ዛሬ ስልጣን ላይ ያሉ እነ ታዬ ደንደአ ብትሏቸው፣ የአማራው ብልጽግናው ብትሏቸው፣ እነ ሽመልስ ብትሏቸው አፋቸው ላይ የመጣላቸውን ነገር ነው የሚናገሩት። ምን እያረጉን መጡ? እየከፈሉን። እስቲ አሁን የሆነብን ነገር እኛ የተገናኝተን ሲጀምር የተገናኝቶ ህብረተሰቡ መንግስት ሰዎች እኮ ናቸው ላይ ሆነው ቁማሩን እየተጫወቱ እየለዩን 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 መንግስት እድሜውን ለማራዘም፣ መንግስት ዓላማውን ለማሳካት። በጣም ብዙ ሰዎች ይሄ የሆነው የትግራይ ሰዎች እንዲህ ስላደረጉ ነው፣ እንዲህ ስላደረጉ ነው ምናምን ይባላል። ወይንም የህወሓት ሰዎች። I don't think so፣ አይመስለኝም፣ አይመስለኝም። ለምን መሰላችሁ? መቼም ያው ጠቅላይ ሚኒስትር አንዳንድ ጊዜ ሲያወሩ ሳት እያላቸው የሚያወሩት ነገር አለ አደለ? ምን አሉ? አንድ ጊዜ ከኤርትራ መንግስት ጋር ውይይቶች አሉ አለ። የወደብ አጠቃቀም፣ የድንበር አጠቃቀም። ስሙት እስቲ፣ እንደዚህ ነው ያሉት። ስሙት።
ሌላው ጉዳይ ግን ንግድ፣ ኢኮኖሚ፣ border በሚመለከት ሁለታችንም በሚኒስትሮች የሚመሩ ኮሚሽን አቋቁመን፣ ኮሚሽን እንኳን አይደለም ስሙ፣ team አቋቁመን ጥናት ስናጠና ቆይተናል። ከታረቅን ታውቃላችሁ ገና ጥቂት ጊዜያችን ነው። ባለፈው ለምን ተጋጨን? ምን ብናደርግ ግጭት እንቀንሳለን? ንግዳችን ምን ይሁን? ወደባችን ምን ይሁን ብለን እያጠናን ነው። አብዛኛው ነገር መግባባት ላይ ደርሰናል። ፈር እየያዘ ሲሄድ እንፈራረማለን ብዬ አስባለሁ።
ተመልከቱ፣ ጠቅላይ ሚኒስትሩ የተናገሯትን በኋላ ላይ እነግራችኋለሁ። እንግዲህ ከኤርትራ ጋራ የኤርትራ መንግስት መንግስት ነው፣ መንግስት ነው። ለዘመናት ጭንቅላቱ ውስጥ ብሔራዊ ውትድርና ሲያሰለጥን የነበረው ጠላት አለኝ ብሎ ነው የሚያሰለጥነው። ወይ በዚህ በአረቡ አካባቢ ወይ በጅቡቲ ሌላ ትልቅ ጠላቴ ብሎ የሚያስበው በአማራው በኩልና በትግራይ በኩል የሚመጣበትን ነው። ለዚህ ነው የሚመለመሉት ረጅም ዓመት። ስለዚህ ረጅም ዓመት ብሔራዊ ውትድርና ሲመለምል የነበረ መንግስት ከአብይ ጋራ የሆነ ነገር deal ሲያደርግ በየትኛው mentality ነው deal የሚያደርገው? ብሔራዊ ውትድርና ሲያሰለጥንበት በነበረው mentality ነው። ያ mentality ደግሞ ፍርሃት፣ የጦርነት tension። ስለዚህ ከአብይ ጋር የሚደራደረው የትኛውም ድርድር፣ አብይን ለኖቤል ሽልማት ያበቃው የትኛውም ድርድር አብዛኛው በኤርትራ መንግስት interest ነው። አብዛኛው። ስለዚህ ባለፈውም እንደተናገርኩት አብይ እንኳን ባይፈልግ የትግራይን ጦርነት ኢሳያስ ግን ይፈልገዋል።
እነዚህ የመንግስት ባለስልጣናት ደግሞ ለራሳቸው ስልጣን ሲሉ ህዝብንና ህዝብን እስቲ አስቡት። እስቲ ዝም ብላችሁ አስቡት። የሁለት አገር ዜጋ ይመስል የአንድ አገር ሰዎች፣ የክልል ሰዎች ባጫ ሲናገር የአንድን ሀገር የክልል የወንድማማቾችን የተዋለደ የተጋባን እንደ ጠላት። መግቢያ ላይ የሰማችሁት ጌታቸው ረዳ እንደ ቀልድ ወደ 100,000 አካባቢ ምናምን ሞቷል። ስሙት፣ እንደዚህ ነው ያለው። ስሙት።
ጠላት ህግ ማስከበር ብሎ የጀመረው ግን በ10 ሺዎች፣ ምናልባት በእኔ ግምት ከ100,000 በላይ ሰዎች የጠላት ወታደሮች የተገደሉበት ጦርነት መሪዎችን ካልያዝኩ በስተቀር ማጠናቀቅ አልችልም የሚል ውሳኔ ላይ ስለተደረሰ።
በ6 ወር ውስጥ አስባችሁታል? 100,000 ከኢትዮጵያ ሰራዊት፣ ከአማራ ሚኒሻ፣ ከአማራ ልዩ ኃይል፣ የትግራይ ልዩ ኃይል፣ የትግራይ ሚኒሻ፣ አሁን ደግሞ የትግራይ TDF የሚባሉት for nothing፣ ያለ ምንም ይሄ ሁሉ ህዝብ አስባችሁታል? ይሄንን ቁማር መንግስት ይፈልገዋል። ይሄንን እልቂት መንግስት በጣም ይፈልገዋል። ለፕሮፓጋንዳቸው ዛሬ ላይ አብዛኛው ሰው ምርጫ ምረጥ ብትለው ስለ ምርጫ ብዙም ችግር የለበትም። አብይ እንደሚያሸንፍ ይሄ ምንም ጥርጥር የለውም። አንድ የሰራሁት ቪዲዮ አለ፣ በጥሩ ጥሩ ምሳሌ አድርጌ አብይ አሁን ተወዳድሮ ይወርዳል ምናምን ማለት ይሄ ውሸት ነው። አሪፍ ምሳሌ ሰጥቻለሁ። ቪዲዮውን ተመልከቱት። ነገር ግን ገና ለገና tension፣ ይሄ ብዙ የአፍሪካ ሀገሮች የሚያደርጉት ነው። ወይ ከምርጫ በፊት ጦርነት ይጀምራሉ፣ ወይ ከምርጫ በኋላ ጦርነት ይጀምራሉ። ይሄ የታወቀ፣ በጣም ስልጣን የሚወዱ፣ dictator መሆን የሚፈልጉ ይሄንን መንገድ ይጠቀማሉ። የመንግስት ባለስልጣናት በህዝብ ደም በወንድማማቾች ሞት ላይ ቁማር እየቆመሩ ነው። ቢያንስ እኔና እናንተ ይሄንን ቪዲዮ የምትመለከቱ እኛ ቢያንስ ሰዎች የሚቀራረቡበትን፣ ቢያንስ ክፉ ጥላቻችሁን ከውስጣችሁ አውጥታችሁ ለኦሮሞም ድምፅ፣ ለአማራውም ድምፅ፣ ለትግሬውም ድምፅ፣ ለተበደለ ድምፅ ለመሆን ሞክሩ። ሰው ሰው የሚያሰኘው ለብሔሩ ሲጮህ ሳይሆን ሰው ሰው የሚያሰኘው ለሰው ሲጮህ ነው። ለብሔር ስትጮህ ብሔር ተኮር ጯሂ ነህ። ሰው ሆናችሁ ለሰዎች ቁሙ፣ ለሰዎች ተከራከሩ፣ ለሰዎች አግዙ። ይሄ ማንነታችን ያቀራርበናል። ይሄ ማንነታችን ያስተሳስረናል። ካልሆነ ግን እመኑኝ እንተላለቃለን። እንኳንስ ኢትዮጵያ North America ላይ እንኳን እንተላለቃለን። በጣም ነገሮች ከፍተዋል። ስለዚህ የመንግስትን ፕሮፓጋንዳ የምትከተሉ ሰዎች መንግስት እያራራቀ ነው። መንግስት የማራራቅ ስራ እየሰራ ነው። ለፖለቲካ ለገዛ ጥቅሙ እየሰራ ነው። ስለዚህ በመንግስት ፕሮፓጋንዳ ውስጥ ብቻ ሆናችሁ ሰው አምላኪ አትሁኑ። አብይ አምላኪ፣ ጌታቸው አምላኪ፣ ማን ነው ደመቀ አምላኪ፣ ሽመልስ አምላኪ፣ አዳነች አቤቤ አምላኪ፣ እንደዚህ አትሁኑ። ሰው አምላኪ አትሁኑ። ሰው አክባሪ ሁኑ። ሰውን ማክበር ከነ ብሔሩ ከነ ምናምን። Thank you so much ስለሰማችሁኝ እጅግ ከልብ አድርጌ አመሰግናለሁ። ተስፍሽ ነኝ ከቴስት Information። Love you።